والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد، فقد قال الإمام أبو عبد الله محمد بن إدريس الشافعي رحمه الله تعالى: لو تدبر الناس هذه السورة لوسعتهم. الإمام محمد بن إدريስ الشافعي ታዋቂው የኢስላም ታላቅ ፈርጥና አንድ መሪ የሆኑት እኚህ ሊቅ ስለ አንድ የቁርአን ምዕራፍ አውስተው ሰዎች ይህንን ምዕራፍ በተገቢው መልኩ ቢያስተውሉና ቢያስተነትኑ ይበቃቸው ነበር አሉ። ለሰው ልጅ የሚያስፈልገው ምክርን ሁሉ ያዘለ፣ ሰዎች በህይወት ጉዟቸው ላይ ከክስረት የሚደኑበትን መንገድ የጠቆመ ምዕራፍ ስለሆነ ነው ይህንን የተናገሩት። ይህም ሱረቱል ዐስር ነው። ይህ ምዕራፍ በዑለማዎች ስምምነት ወይም በአብዛኛዎቹ አቋም መሰረት በመካ የወረደ ነው። ጥቂቶች በመዲና እንደወረደ ተናግረዋል። እናም በውስጡ በርካታ ቁም ነገሮችን በአጭር ገለጻ ያዘለ ምዕራፍ ነው። ሰዎች በዚህ ኑሯቸው ከክስረት የሚድኑበትን ዘዴና ብልሃት የጠቆመ አንድ ትልቅ መልእክት ያዘለ ምዕራፍ ነው። በዚህ ምዕራፍ ላይ የምናያቸው ቁም ነገሮች በሰፊው ቢብራሩ አልኢማሙ ሻፊዒ ባሳለፍነው ንግግራቸው እንደጠቆሙት በአጭር ጊዜ ተብራርቶ የሚያልቅ አይደለም። ሆኖም ግን መልእክቱን ለመተዋወስ ቢያንስ ከውስጡ የምንወስዳቸውን አንዳንድ ፍሬዎችን እንደዚሁ ለማወቅ ይረዳን ዘንድ በዚህ ሱራ ዙሪያ ኢንሻአላህ ማለት የምንችለውን ነገር በአጭር ጊዜ ለማለት እንሞክራለን። ሰሓቦች በዚህ አንቀጽ ወይም ምዕራፍ ዙሪያ የነበራቸውን ምልከታ ከሚያሳዩ ዘገባዎች መካከል አልኢማም አጠበራኒ እንደዚሁም ደግሞ አልበይሀቂ ፊ ሹዓብ አልኢማን من حديث حماد بن سلمة عن ثابت البناني عن أبي مدينة الدارمي ምን ይላሉ? አቡ መዲና የተባሉት እኚህ ታቢዒ كان أصحاب النبي صلى الله عليه وسلم قال: كان الرجلان من أصحاب النبي صلى الله عليه وسلم إذا التقيا لم يتفرقا حتى يقرأ أحدهما على الآخر والعصر إن الإنسان لفي خسر ثم يسلم أحدهما على الآخر ይለናል። እናም በዚህ ትክክለኛ ሰነድ ባለው ዘገባ ላይ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ የሆኑት ሰሓቦች ሲገናኙ ወይም ከነሱ መካከል ሁለት ሰዎች በተገናኙ ጊዜ አንደኛው ሌላኛው ላይ ይህንን ምዕራፍ አንብበው ነበር የሚለያዩት። ወልዐስር የሚለውን አንብበው በዚህ መልእክት ተዋውሰው ነበረ የሚለያዩት እና ከዛ በኋላ ይህንን ካነበቡ በኋላ ነው አንዱ በሰላምታ ከሌላው የሚለየው ይለናል። እና ይህ የሆነበት ራሱን የቻለ ምክንያት አለ። ይህ እንግዲህ በዋነኝነት በውስጡ ካሉት ቁም ነገሮች ጋር የተገናኘ ነው። እናም በምዕራፉ መግቢያ ላይ አላህ ስብሓነሁ ወተዓላ ወልዐስር ይላል። ወልዐስር ይህ የመሐላ ቃል ነው። እዚህ ቦታ ላይ በቅድሚያ የገባችው ፊደል ዋው ዋውል ቀሰም ትባላለች። የመሐላ ፊደል ነች ማለት ነው። ስለዚህ ወልዐስር የሚለው አላህ ስብሓነሁ ወተዓላ መልእክቱን ለማጠናከርና ለማጽናት ያስቀደመው መሐላ ነው ማለት ነው። አላህ ስብሓነሁ ወተዓላ ንግግሩ ሁሌም ያው አጽንኦት የሚሰጠው ከመሆኑ ባሻገር አንዳንድ ርዕሶችን በመሐላ ያጸናል። አላህ ፈጣሪ በመሆኑ ከፍጡራኑ በፈለገው ይምላል። ፍጡራን ግን በአላህ ብቻ ነው የመማል መብት የተሰጣቸው። ነገር ግን አላህ በፈለገው የሚምል ቢሆንም አላህ የሚምልባቸው ነገሮች የግድ ትልቅ ቁም ነገርን ያዘሉ መሆን አለባቸው። በዚያ መልኩ ለሰዎች ትምህርት የሚሰጡ ከበስተኋላቸው የተለያዩ ጥበቦችን ያዘሉ ነገሮች ናቸው። በእንዲህ አይነት መልኩ በመሐላ አገባብ ውስጥ የምናገኛቸው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በዚህ የመጀመሪያው አንቀጽ ላይ የማለበት ነገር ምንድን ነው? አልዐስር። አልዐስር በአብዛኛዎቹ የተፍሲር ሊቃውንት አቋም መሰረት ጊዜ ወይም በጥቅሉ ዘመን ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በዘመን ወይም ደህር አጠቃላይ የቀንና ሌት መፈራረቅ የሚያስከትለውን ይህንን ጊዜ ነው እንግዲህ የማለበት። ስለዚህ ይህ ስለ ዘመን ትልቅ ቁም ነገር የሚያስጨብጥ ነው። ሌሎች ጥቂት ዑለማዎች ደግሞ ይህ አልዐስር የሚለው ሰላት አልዐስርን ራሱ የተመለከተ ነው። አላህ የማለው በዚህ የሰላት አይነት ነው።
ሰላቱል ዐስር እንደሚታወቀው በአብዛኛዎቹ ዑለማዎች አቋም መሰረት አላህ አሰላቱ ልውስጣ ብሎ የሰየመው ነው። ከሁሉም የተሻለና ከፍ ያለ ደረጃ ያለው ሰላት እንደሆነ አላህ ይህንን አንቀጽ በሱረቱል በቀራ ላይ አስፍሯል። ስለዚህ ይህንን መልእክት የሰጡት አሉ። የተወሰኑት ከሰላቱ ጋር ብቻ በቀጥታ የሚገናኝ ሳይሆን በሰላቱ ጊዜ ነው አላህ የማለው። ማለትም ከዙሁር በኋላ ፀሐይ መሀል ሆና ካረፈደች በኋላ ስታዘነብል የሚገኘው ጊዜ አሽይ ይባላል እና በአሽይ ነው የማለው ይላሉ። ይህ ጊዜ እስከ ፀሐይ መጥለቅ ድረስ ይዘረጋል። እስከዚያ ድረስ ባለው የቀኑ ማገባደጃ ነው አላህ ሱብሓነሁ ወተዓላ ይህንን ቃል ጠቅሶ የማለበት ይላሉ። ያም ሆነ ይህ የተለያዩ አቋሞች አሉ። ነገር ግን እነዚህን አቋሞች በደንብ ስናስተውል አንዳንዶቹ እንዲያውም ከተለያዩ የተፍሲር ሊቃውንት ከመወራታቸው ባሻገር ከአንድም ከእብኑ አባስ ለምሳሌ ሁለቱም ተፍሲሮች የተወሩበት አጋጣሚ አለ። ነገር ግን እርስ በርሳቸው በቀጥታ የሚጋጩ የሚጣረሱ መልእክቶች አይደሉም። እናም ከዚህ በፊት ለመጠቆም እንደሞከርኩት በእንዲህ አይነት ሁኔታ ላይ የተፍሲር ሊቃውንት ወይም ከዚኛ በፊት የነበሩ ታላላቅ አዋቂዎች ያስቀመጧቸው መልእክቶች በትክክል በቁርአኑ ውስጥ ሊካተቱ የሚችሉ የቁርአን ይዘት ውስጥ ሊገቡ የሚችሉ እስከሆነ ድረስ እርስ በርሳቸው እስካልተጋጩ ድረስ የግድ አንዱን ብቻ መርጠን ሌላውን መጣል አይጠበቅብንም። ምክንያቱም ሁሉንም በአንድ ላይ ማስኬድ ይቻላል። ለዚህ ነው አልኢማም አቡ ጃዕፈር ጠበሪ በዚህ አንቀጽ ላይ እነኚህን የተለያዩ አንቀጾች የተፍሲር አቋሞችን በአጠቃላይ መቀበል እንደሚቻልና ሁሉም እስከሚያጋጩ ድረስ አንድ ላይ ማስኬድ እንደሚቻል ተናግረዋል። ለማንኛውም በጥቅሉ ዘመን የተገደበም ይሁን ሁሉንም ዘመናት ወይም ጊዜዎች የሚያካትት ጥቅል ቃል ይሁን ምን ያህል አስፈላጊ እንደሆነ የሚያሳይ ገለጻ ነው። ምክንያቱም አላህ ሱብሓነሁ ወተዓላ የሚምልበት ነገር ትልቅ ቁም ነገርን ያዘለ ነው። ዘመን በዚህ መልኩ ለምን የመሐላ ቦታ ሆነ ከተባለ የሰዎች ስራ ጥሩም ይሁን መጥፎ ህይወታቸው በአጠቃላይ በዘመን ውስጥ የተካተተ ነው። ዘመን ልክ እንደ አንድ ትልቅ ነገር ብዙ ነገሮችን አቅፎ የሚይዝ ነው። ክስተቶች ሁሉ የሚከሰቱት በዘመን ነው። ስለዚህ በእንዲህ አይነት ሁኔታ ለሰዎች ማንነት መገለጫ የሆነውን ይህንን የቀንና ሌሊት መፈራረቅ፣ የጊዜ መንጎድ አላህ ሱብሓነሁ ወተዓላ እንደ አንድ ትልቅ የሆነ የማስተማሪያ መንገድ ጠቅሶታል ማለት ነው። በሚታወቀው ሁሉም ሰው በሚያውቀው ይዘቱ መሰረት ዘመን ያው በራሱ ጥሩ ወይም መጥፎ ሊሆን አይችልም። በውስጡ የሚካተቱ ነገሮች ናቸው ጥሩና መጥፎ የሚባሉት። ነገር ግን ሰዎች በእነዚህ ዘመኖች የሚያሳልፉት ተግባር ሁሉ ተጠያቂነትን ወደ እነሱ የሚያቀርብ ይሆናል ማለት ነው። እና ከዚህ አንጻር ነው ሰዎች ማንነታቸው የሚለካበት ነገር ከመሆኑ አንጻር ይህን ነገር አላህ አደራ ያለው። በዚህ ላይ ጊዜ ማለት በጣም ሰዎች ሊጠቀሙበት የሚገባ ከየትኛውም ሀብት በላይ ዋጋ ሊኖረው የሚገባ ነው። አንዳንዶች እንደሚሉት እንዲሁ በወርቅ የሚመሰልም አይደለም፣ ከዚያ በላይ ነው በኢስላም። ምክንያቱም የወደፊቱን ዘለዓለማዊ ህይወታችንን የምንወስንበት አጭር እድል ዛሬ ነው መጠቀም የምንችለው። ይህ እድል መቼ እንደሚያበቃ አናውቅም። ህይወታችን መቼ እንደሚገባደድ ማንም በእርግጠኝነት መናገር አይችልም። ሁላችንም ወደ ሞት አፋፍ እየተጓዝን ነው። ነገር ግን ሞት የት ጋር ሆኖ እንደሚጠብቀን አናውቅም። ከዚህ አንጻር ጊዜያችን ብዙ ይሁን አናሳ ይሁን ስለማናውቅ አስቀድመን መዘጋጀት እንዳለብን የሚጠቁም ነው። የተሰጠን እድል ደግሞ አንድ ብቻ ነው። ሁለት ቢሆን ምናልባት አንዱ ከተበላሸ በአንዱ ላይ ተስፋ እናደርግ ይሆናል። ለዚህ ነው ሰዎች መጀመሪያውኑ በቂ የሆነ ጊዜ ተሰጥቷቸው ከዚያ በኋላ አላህ ሱብሓነሁ ወተዓላ የደነገገውን ነገር ሳይፈጽሙ የከለከለውን ሳይከለከሉ እንዲሁ በሞኝነት በተላላነት ህይወታቸውን ካባከኑ ከተጠያቂነት አይተርፉም። ለዚህ ነው አላህ ሱብሓነሁ ወተዓላ እነዛ ከሃዲያን በእሳት ውስጥ ወደፊት እየተቀጡ እያሉ በምን መልኩ እነሱ እንደሚወቀሱ ሲነግረን في سورة فاطر ምን ይላል? أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير ይላል። أولم نعمركم ما يتذكر فيه من تذكر፣ መገሰጽ የሚችል ሰው የሚገሰጽበትን ጊዜ ያህል አላኖርናችሁም ወይ ይላል። ይህን ያህል እድሜ አልሰጠናችሁም ወይ ይላል። ለዚህ ነው في الصحيحين من حديث أبي هريرة መልእክተኛችን عليه الصلاة والسلام ይላሉ أعذر الله إلى امرئ بلغه من عمره 60 سنة፣ አንድን ሰው አላህ ሱብሓነሁ ወተዓላ 60 ዓመት ያህል ካቆየው በቂ የሆነ ስራን የሚሰራበት ራሱን ከጥፋት የሚያድንበትን ምክንያት ሰጥቶታል ይላሉ። እና ያው ከ60 ዓመት በታች እድሜ ያለው ሰው ሁሉ ተጠያቂ አይደለም ማለት አይደለም። ነገር ግን ምክንያት አንድ አነስ ያለ እድል ያገኘ ሰውና ከዚያ በላይ እድል ያገኘ ሰው እኩል አይሆንም። ሁሉም እድል አግኝቷል፣ ሁሉም በእድሉ መጠቀም አለበት። ነገር ግን ከበቂ በላይ እድል የተሰጠው ሰው ተወቃሽነቱ ይበዛል ማለት ነው። በጥቅሉ ይህንን እድሜውን በተገቢ መልኩ ያልተጠቀመ ሰው ተወቃሽ ይሆናል። በዚህ ምክንያት ከሃዲያን ይሄ የሚያቀርቡት ምክንያት ለነሱ እንደ ተገቢ ምክንያት አይታይላቸውም። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም የጊዜን ጉዳይ በተለያዩ አጋጣሚዎች እንደ ትልቅ ቁም ነገር የሚያነሱት። ሌሎችም የኢስላም ሊቃውንት የጊዜን ጉዳይ እጅግ አጽንኦት ሰጥተው በእነዚህ ነገሮች መጠቀም እንዳለብን የሚያስተምሩት። አንዳንዶች ሌሊትና ቀን በአንተ ላይ ስራቸውን ይሰራሉ፣ ስለዚህ አንተ በእነሱ ውስጥ ስራዎችህን ስራ የሚሉ አሉ። አልሐሰን አልበስሪ ከዚህ ጋር አያይዘው የብነ አደም ኢነማ አንተ አያም ኢዛ ዘሀበ የውሙን ዘሀበ ባዕዱክ ይላሉ። አንተ የሰው ልጅ ሆይ አንተ ማለት ቀናት ነህ። አንድ ቀን ሲሄድ ከአንተ የተወሰነ ማንነት ይቀንሳል፣ ሄዷል ይላሉ። ከዚህ የምንረዳው እድሜ ብዙዎቻችን እንደምንገልጸው ያው እየጨመረ የሚሄደ ይመስለናል። ከቋንቋ አንጻር እድሜያችን ጨመረ እንላለን። ግን እውነታውን ካስተዋልን እድሜያችን እየቀነሰ ነው። ምክንያቱም ቅድም እንዳልኩት ሞት የሆነ አፋፍ ላይ ይጠብቀናል። የተሰጠን የተገደበ እድሜ አለ። አንድ ዓመት በሄደ ቁጥር አንድ ዓመት ከእድሜያችን ቀነሰ ነው መባል ያለበት እንጂ ጨመረ አይደለም በእውነቱ። ያም ሆነ ይህ ጊዜ ለሰዎች ማንነት፣ ስብዕና አንድ ትልቅ የሆነ መስሪያ አንድ መስክ ነው ማለት ነው። ይህንን መስክ አንድ ሰው በተገቢ መልኩ ካልተጠቀመበት ከተጠያቂነት ሊያመልጥ አይችልም ማለት ነው።
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ሰላም እና መረጋጋት አላህ ለህዝቦች ከሚሰጣቸው በርካታ ጸጋዎች መካከል ከዋነኞቹ የሚመደብ ነው። ይህ ትልቅ ትምህርት ነው። ሰዎች የሰላምን ዋጋ ለማወቅ ችግር በራሳቸው ላይ እስኪደርስ መጠበቅ የለባቸውም። እንዲሁ በዘር ወይም በብሔር ላይ ብቻ ተመርኩዞ ሰዎችን ያላግባብ መለያየት፣ አንዱን ከፍ ሌላውን ዝቅ ማድረግም አንድ የዘረኝነት መገለጫ ነው። ዘረኝነት ሌሎችን በዘራቸው የተነሳ ማጣጣልና መጥላት ወይም ለጠላት መፈረጅ ብቻ ሳይሆን የራስን ዘር ያላግባብ ከፍ ማድረግ፣ ከሌሎች ሙሉ ለሙሉ የተሻለ እንደሆነ ማመንና ይህንንም መስበክ ከዚህ ከዘረኝነት መገለጫዎች ይመደባል። ነገር ግን ለየት ባለ መልኩ በየጎሳው በየብሔሩ ያሉ አዋቂዎች የጎሳና የብሔር አባሎቻቸውን ስለ ዘረኝነት ክፋት ከተቻለ በራሳቸውም ቋንቋም ቢሆን ቢያስተምሩ ውጤቱ ይበረታ ይሆናል። ሁሌም ቢሆን ከችኮላ ራሳችንን ማላቀቅ መቻል ይኖርብናል። ለመናገር ብለን አንናገር። መጻፍ ስለቻልን ብቻም አንጻፍ። ለእያንዳንዱ ንግግራችንና እንቅስቃሴያችን ኃላፊነትን እንውሰድ። ሁሉንም ወይም አብዛኛውን በሚመለከቱ ጉዳዮች ላይ ቀደም ቀደም ከማለት በፊት አዋቂዎችንና የሰከኑ የበሰሉ ሰዎችን ማማከር ወይም ጉዳዩን ለነሱ ማቅረብ ትክክለኛ እርምጃ ይሆናል ማለት ነው። እውነትን የፈለገ ሰው ይመርምር የተባለውን ነገር ለብቻ ሆኖ ይመርምር። አንዲት ቁርአናዊ ምክር ነች። አንዲት ምክር ነው የምመክራችሁ በላቸው ይላል። ለአላህ ብላችሁ ሁለት ሁለት ሆናችሁ ወይም ለብቻችሁ ሆናችሁ ቆማችሁ ከዚያም እንድታስተውሉ ነው ይላል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
በመቀጠል አላህ ስብሓነሁ ወተዓላ ምን ይላል? ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በክስረት ውስጥ ነው። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በእርግጥ በክስረት ውስጥ ነው ይላል። እዚህ ላይ ልብ ልንል የሚገባው ነገር አለ። አንደኛ ይህ አረፍተ ነገር በዑለማዎች አጠራር መሰረት አልሙቅሰም ዐለይሂ ተብሎ ይጠራል። ምን ማለት ነው? ወልዐስር የሚለው መሐላ እንደሆነ አውቀናል። ስለዚህ አላህ በጊዜ ምሏል። ከዚያ በኋላ ደግሞ ይህ መሐላ የተማለበት ምክንያት ምንድን ነው? የመሐላው መቋጫ፣ መሐላው የተነገረበት ምክንያት የሚለው በሚቀጥለው አረፍተ ነገር ላይ ይብራራል። ይህን የምንልበት ምክንያት አንድ ሰው መሐላ ከማለ እንደ ምሳሌ ማለት ነው፣ ይሄ መሐላ የግድ የሆነ መልእክትን ለማጠናከር ነው የሚሆነው። አንድ ሰው ወላሂ ወላሂ እያለ 1000 ጊዜ ምሎ ከዛ በኋላ እኛ ምን አይነት መልእክት ሊናገር ነው ብለን ጠብቀ ነው ከዛ ምንም ሳይናገር ቢወጣ ጎዶሎ መልእክት እንደሆነ እንረዳለን። ስለዚህ ሙቅሰም ቢሂ የሆነው የተማለበት ነገር አለ። የግድ ደግሞ ሙቅሰም ዐለይሂ ወይም በሌላ አጠራር ጀዋብ ልቀሰም ያስፈልገዋል። ይህ ጀዋብ ልቀሰም ኢነል ኢንሳነ ለፊ ኹስር ከሚለው ይጀምራል ማለት ነው። ይህንን አንቀጽ ስናስተውል በውስጡ ብዙ ሙአኪዳት መልእክቱን የሚያጠኑ የሆኑ ወይም የሚያጸኑ የሆኑ የቋንቋ ስልቶችን እናገኛለን። አንደኛ ኢነ የሚለው ይሄ መልእክትን ለማጽናት አረቦች የሚጠቀሙበት አዳት ወይም ቃል እንደሆነ ይታወቃል። ከዛ በኋላ ላሙል ሙዛሕለቃ የምትባለው ለፊ በሚለው ቦታ ላይ ገብታ ከኸበሩ ጋር ተገናኝታ ቀርባለች። ይህም መልእክቱን ይበልጥ የሚያጸና ስልት ነው ማለት ነው። የሰው ልጅ ሁሉ ክስረት ውስጥ ነው። እዚህ ቦታ ላይ ሰው ወይም የሰው ልጅ የተባለውን በተመለከተ ዑለማዎች ሁለት አይነት አቋም አላቸው። አንዳንዶች አልኢንሳን የሚለው ሁሉንም ሰዎች የተመለከተ አይደለም ይላሉ። አልኢንሳን እዚህ ቦታ ላይ ከሃዲያንን ብቻ የተመለከተ ነው አሉ። ምክንያቱም ክስረት ውስጥ ያሉት እነሱ ናቸውና። በእርግጥ አልኢንሳን የሚለው ቃል በቁርአን ውስጥ እንደ አገባቡ አንዳንድ ጊዜ የተገደቡ ስብዕናዎች ተፈልገውበት ሊሆን ይችላል። አንዳንድ ጊዜ ደግሞ በአጠቃላይ የሰው ዘርን ሁሉ የሚመለከትም ገለጻ ሊሆን ይችላል። እንደ ምሳሌ ቁትለ ልኢንሳኑ ማ አክፈረህ ሲል አልኢንሳን እዚህ ቦታ ላይ በብዙዎቹ የተፍሲር ሊቃውንት አቋም መሰረት ከሃዲን ብቻ የተመለከተ ነው። ስለዚህ ለፍዙ ወይም ቃሉ ሁሉንም ሊያካትት የሚችል ቢሆንም ግን ከአገባቡ አንጻር ማን እንደተፈለገበት በዚህ መልኩ መረዳት እንችላለን። እንዲሁም هل أتى على الإنسان حين من الدهر የሚለው ይህ አንቀጽ ላይ የተጠቀሰው አልኢንሳን አብዛኛዎቹ ዑለማዎች ዘንድ አንድ ሰው ነው የሚፈለግበት፣ አደም ነው ይላሉ ዓለይሂ ሰላም። ከዛ በኋላ ያለው አንቀጽ ላይ ደግሞ ኢና ኸለቅና ልኢንሳን ሚን ኑጥፈትን አምሻጅን የሚለውን በተመለከተ ይሄ ደግሞ ሁሉንም የሰው ልጅ የሚያካትት ነው ይላሉ። ስለዚህ እዚያው ቦታ ላይ የመጀመሪያው አንቀጽ ላይ የተፈለገበት አንድ የተገደበ ሰው ነው። ሁለተኛው ወይም ቀጥሎ ያለው አንቀጽ ላይ የተፈለገበት ደግሞ ሁሉም ሊሆን ይችላል ማለት ነው። እና በዚህ መሰረት ይህ ኢነል ኢንሳን ለፊ ኹስር የሚለውን አስመልክቶ የተነገረው አልኢንሳን ከሃዲን ብቻ የተመለከተ ነው የሚለው ተፍሲር ሊያስኬድ ይችላል በእውነቱ ማለት ነው። ከቋንቋ አንጻር ይህ ችግር ያለው አይደለም። አንዳንዶች እንዲያውም በዚህ ላይ ብቻ ሳይብቃቁ ውስን የሆኑ ስሞችን ጠርተው እነከሌ እነከሌ ለምሳሌ ወሊድ ብን አልሙጊራ፣ አልዓስ ብን ዋኢል እና የመሳሰሉ የታወቁ የከሃዲያን ቁንጮዎች የተፈለጉበት ነው ይላሉ። አላ ኩሊ ሐል የተሻለው አቋም ግን መጀመሪያ አብዛኛዎቹ ዑለማዎች እንደመረጡት የተናገርኩት ነው። እሱም ሁሉም የሰው ዘርን የተመለከተ ቃል ነው ማለት ነው። ይህን የሚያሳየው ደግሞ አል የሚለው ቅጥያ ነው። አል የምትለዋ ቅጥያ ብዙ መልእክትን ልታስተላልፍ ትችላለች። ዑለማዎች ዘንድ ሁለት አይነት ነች። አል አህድያ ልትሆን ትችላለች፣ ጅንስያ ልትሆን ይችላሉ። እና እዚህ ቦታ ላይ ሁለተኛው መደብ ውስጥ የምትገባ ነች። ግን ይሄ ሁለተኛው ደግሞ ሶስት አይነት ነው። በጥቅሉ የሚፈለግበት ከነዚህ ከሶስቱ የሚፈለገው መልእክት ምንድን ነው? استغراق أفراد الجنس ነው። استغراق أفراد الجنس ማለት ኢንሳን የሚባለው ስያሜ የሚመለከተው ሁሉ ፈርድ ወይም ደግሞ እያንዳንዱ ግለሰብን የሚያካትት የሆነ አጠቃላይ ገለጻ ነው ማለት ነው። ይህንን የሚያጠናክረው ከዚህ በኋላ ያለው አንቀጽ ነው። إلا الذين آمنوا وعملوا الصالحات إلى آخره፣ ከነዚህ በቀር ተብሎ ባህሪያቸው የተጠቀሱ ሰዎች አሉ እና ይህ እስቲትና ወይም ከነሱ በቀር የሚለው ገለጻ የሚያሳየው መጀመሪያ ጥቅል የሆነ መልእክት እንደተፈለገ ነው። ዑለማዎች በተለይ ዑለማ ኡሱል አንዳንድ ጊዜ الاستثناء معيار العموم ይላሉ። የሆነ ነገር ከተጠቀሰ በኋላ ከነ እከሌ በቀር ወይ ከእንዲህ አይነት ሁኔታ በቀር የሚል የመጀመሪያው መልእክትን የሚገድብ ወይ አንዳንድ ነገሮች የመጀመሪያው ጥቅል ምልክት ውስጥ እንደማይገቡ የሚያሳይ ገለጻ ሲመጣ ይህ የመጀመሪያው ጥቅል መሆኑን ያሳያል። ምክንያቱም ተቆንጥረው የወጡት ጥቂት ነገሮች ብቻ ናቸውና ይለናል። እና ይህ ትክክለኛ አገላለጽ ነው። አብዛኛው የሰው ልጅ በዚህ መልኩ ሊገለጽ ስለሚችል ሁሉም እንዲህ እንደሆኑ መሰረታዊ ባህሪያቸው እንዲህ እንደሆነ ተገልጾ ጥቂት ካልሆኑ በቀር ተብለው ተቆንጥረው የወጡ አሉ ማለት ነው። ታዲያ ክስረት ሲባል እዚህ ቦታ ላይ ለፊ ኹስር የሚለው የሰው ልጅ ሁሉ በኪሳራ ውስጥ ነው የሚለው ገለጻ ምንን የሚያመለክት ነው? ክስረት ብዙ አይነት አለ። ሰዎች በንግድ ላይ ለምሳሌ ከካፒታላቸው የሆነ ያህል ሲቀንስ እንደ ክስረት ያስቡታል። ግን ይሄ ቀላል ክስረት ነው። በቁርአን ውስጥ የሚጠቀሰው ክስረት ግን ከባድ ነው። ምክንያቱም አንድ ሰው የሚውለው ውሎ፣ የሚሰራው ስራ፣ የሚተወው ነገር ሁሉ ይታሰብበታል እና መጨረሻ ላይ አላህ ዘንድ ሒሳብ አለ እና በዚህ ሒሳብ ላይ ሚዛኑ የደፋለት ሰው ያው ከዚህ ክስረት ራሱን አድኖ አትርፏል ማለት ነው። ከዚህ የበለጠ ምንም ትርፍ የለም። በተቃራኒ የሆነ ደግሞ ትልቅ ኪሳራ ውስጥ ገብቷል። ለዚህ ነው አላህ Subhanahu Wa Ta'ala في ሱረት ዙመር ሌላ ቦታ ላይ ምን አለ? قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። እነዚያ ከሳሪዎች ማለት ራሳቸውንና ቤተሰቦቻቸውን የከሰሩ ናቸው ይላል። ስለዚህ ሰዎች አላህ ለፈጠራቸው ዓላማ ራሳቸውን ማግራት ካልቻሉ ራሳቸውን ስብዕናቸውን አጥተዋል፣ ከስረዋል ማለት ነው። ለተፈጠሩለት ዓላማ አልዋለው። ከዚህ የበለጠ ትልቅ ኪሳራ የለም። ማንነቱን ጥሎ መጨረሻው የተበላሸበት ብሎም ደግሞ በአኺራ ላይ ዘለዓለሙኑ ምንም ተስፋ በማይኖርበት ሁኔታ በስቃይ ከመኖር የበለጠ ክስረት የለም እና ይህ ሊታሰብ ይገባል። ይህን ደግሞ ክስራት ለመጠንቀቅ በትንሹ እንቅስቃሴያችን ላይ ሁሉ ጥንቃቄ ያስፈልጋል። አንድ ሰው ጥንቁቅ ነጋዴ ከሆነ እያንዳንዷን የሚያወጣትን ወጪ ያስባል። ልክ እንደዚሁ ደግሞ በዱንያ ላይ የሚኖረው ኑሮ በዚህ መልኩ መታሰብ አለበት። ለዚህ ነው መልእክተኛው ዓለይሂ ሰላም በሚታወቀው ፊ ሰሒህ ሙስሊም በተወራውና አቡ ማሊክ አልአሽዓሪ ባስተላለፉት ሐዲስ ላይ ምን ይላሉ? ኩሉ ናስ የግዱ ፈባኢዑ ነፍሰሁ ፈሙዕቲቁሃ አው ሙቢቁሃ። ማንም ሰው ያው ይማልዳል፣ ይወጣል። ከዛ በኋላ ሰዎች ሁለት አይነት ናቸው። አንዳንዱ የሚያተርፋል፣ አንዳንዱ የሚከስራል። ፈባኢዑ ነፍሰህ ልክ ራሱን እንደሚሸጥ ነው የሚታየው። እናም በዚህ እንቅስቃሴው ፈሙዕቲቁሃ አው ሙቢቁሃ ወይ ራሱን ነፃ የሚያወጣ ይሆናል ወይ ደግሞ ራሱን የሚያጠፋ ይሆናል አሉ። ስለዚህ እኛ ከየትኛው ጎራ እንደምንመደብ አስቀድመን ልናውቅና በዚህም ላይ አስፈላጊውን ጥንቃቄ ልናደርግ ይገባል ማለት ነው። በመቀጠል ከዚህ ከጥቅል ገለጻ የሚድኑት ከክስረት የሚወጡት እነማን እንደሆኑ አላህ Subhanahu Wa Ta'ala ሲያስታውቅ ምን አለ? ኢላ አለዚነ አመኑ ወዐሚሉ الصالحات ወተዋሰው ቢልሐቅ ወተዋሰው ቢሰብር። እነኚህን አራት ባህሪያት ያሟሉ ብቻ ናቸው ከክስረት የሚድኑት እያለን ነው። ኢላ አለዚነ አመኑ ከነዚያ ካመኑት በስተቀር ይላል። ስለዚህ የመጀመሪያው መስፈርት እምነት ነው። እምነት ሲባል ብዙ መሰረቶች አሉት። ከነዚህ መሰረቶች አንዱ እውቀት ነው። በእውቀት ላይ ያልተመሰረተ በዚያ ላይ ያልተገነባ እምነት ትክክለኛ ሊሆን አይችልም። እናም አህሉ ሱና ዘንድ እምነት ሲባል ኢማን የሚለው ቃል ሲጠራ በውስጡ እንዲሁ በልብ ውስጥ የሚያድረውን እምነት ብቻ ሳይሆን በተግባር የምንተገብረውን መልካም ተግባር እና ስራ እንደዚሁም በቃል የምንናገረውን መልካም ቃል ሁሉ የሚያካትት ነው። ስለዚህ ለዚህ ነው ሰለፎች አልኢማን ቀውሉን ወዐመል የሚሉት። ማለትም ቀውሉል ቀልቢ ወቀውሉል ሊሳን ወዐመሉል ቀልብ ወዐመሉል አርካን ማለት ነው። የልብ ተግባር አለ። እንግዲህ ከቃል ከጀመርን የልብ ቃል አለ። ቃል የሚባለው በልብ ውስጥ የሚያድረው ቃል እምነት ራሱ ነው። ለምሳሌ በአንድ ነገር ማመናችን እንደ ምሳሌ እምነት ስድስት መሰረቶች አሉት። በአላህ ማመን፣ በመላኢካዎች ማመን የሚለው በአጠቃላይ ውስጥ ሊካተት ይችላል ማለት ነው። ግን የልብ ተግባር ሲባል ደግሞ በአላህ መመካት፣ ተወኩል፣ አላህን በተፈለገው አስፈላጊ በሆነ መልኩ መከጀል፣ እሱን መፍራት እና የመሳሰሉት ነገሮች ይካተታሉ ማለት ነው። በንግግር ደረጃ ያው በምላስ የምንናገረው መልካም ነገር ሁሉ የአላህ ምንዳ እስከተፈለገበት ድረስ እዚሁ ኢማን ውስጥ የሚካተት ነው። በስያሜ ደረጃ ኢማን ውስጥ ይካተታል ማለት ነው። እንደዚሁም የተግባር ነገር የታወቀ ነው።
በአካላችን የሚፈጸማቸው የአምልኮ ዘርፎች ሁሉ ኢማን ውስጥ ይካተታሉ። አላህ ሱብሓነሁ ወተዓላ እንደ ምሳሌ ወማ ካነ አላሁ ሊዩዲዐ ኢማነኩም ሲል ኢማናችሁን የሚያበላሽባችሁ አልሆነም የሚለው የሚፈለግበት ሰላት እንደሆነ ዑለማዎች ይጠቅሳሉ። ስለዚህ ሰላት ኢማን ተብሎ ተጠቁሟል። በጥቅሉ ይህ በኢስላም ታላላቅ ሊቃውንት በተለይ ከሰሓቦች ጀምሮ በነበሩት ቀደምት የአበው ትውልዶች መካከል ምንም አይነት ውዝግብ የሌለበት ርዕስ ነው። እናም በዚህ መሰረት አህሉ ሱና ወልጀማዓ እምነትን በልብ ውስጥ በሚኖረው የእምነት ቋጠሮ ላይ ብቻ የሚገድቡ ሰዎችን ይቃወማሉ። ይህ ስህተት ነው። እምነት ተግባርንም ያካትታል። የኺላፍ ርዕስ ሳይሆን የኢጅማዕ ወይም የስምምነት ርዕስ ነው። ነገር ግን ይህንን እንዲህ ካልን አንድ ጥያቄ ከዚህ አሁን ካነበብነው አንቀጽ ጋር ተያይዞ ሊነሳ ይችላል። ወልዐስሪ የሚለው ውስጥ ማለት ነው። ምን አለ? ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ ያመኑትና መልካም ተግባርን የተገበሩት ወይም የሰሩት ይላል። ስለዚህ መልካም ተግባር እምነት ውስጥ የሚካተት ከሆነ ለምን እምነትን ለብቻ መልካም ተግባርን ለብቻ ጠቀሰ? ምክንያቱም ኢማን ብቻውን ቢጠቀስ ተግባርን እስካተተ ድረስ በቂ ይሆን ነበር ሊባል ይችላል። በዚህ እና መሰል አንቀጾች ላይ ተመርክዞ አንዳንዶች ተግባር ምንም እንኳን ተፈላጊ ቢሆንም ግን ኢማን ውስጥ አይካተትም ያሉ አሉ። ይሄ ትክክለኛ ያልሆነ ግንዛቤ ነው። ከሰለፎች ሙሉ ስምምነት የወጣና ይህንን የጣሰ ነው የሚሆነው። ለዚህ ግን ውዥንብር የምንሰጠው በአጭሩ ሁለት መልስ ሊሆን ይችላል። አንደኛ አላህ ስብሓነሁ ወተዓላ እምነትንና ተግባርን በአንድ ቦታ አቆራኝቶ ሲጠቅስ ነዓም ይህ ሁለቱ ነገሮች የግድ የተለያዩ መሆናቸውን የሚያመላክት አይሆንም። ምክንያቱም በአረብኛ ዓጥፉ ልኻስ ዐለ ልዓም የሚባል አለ፣ በተቃራኒው ዓጥፉ ልዓም ዐለ ልኻስ የሚባል አለ። አው ዓጥፉ ሸይ ዐላ ነፍሲሂ አንዳንድ ጊዜ ሊእክትላፍ አሲፋት አው ሊልሙቅተዲ በዚህ መልኩ የሚጠቀስ ነገር አለ እና ይሄኛው የመጀመሪያ ውስጥ ይካተታል። ዓጥፉ አልኻስ ዐለ ልዓም ነው። ተግባር የሚለው ሰፊ ነገር ነው። ኢማን ደግሞ ከሱ የሰፋ ነው የሚሆነው ማለት ነው እና ኢማን ውስጥ የሚካተት ነው። ይህ የተለመደ ስልት ነው። ለምንድን ነው ለብቻው አንድ ነገር ተለይቶ مع العطف بالواو التي ربما تقتضي المغايرة في الأصل በዚህ አሰካክ የሚጠቀሰው ከተባለ ይህንን ኻስ ተብሎ ከመሰረቱ የወጣውን ነገር አጽንኦት ለመስጠት የሚጠቅም ገለጻ ነው። እንደ ምሳሌ አላህ ስብሓነሁ ወተዓላ ተዕሩጁ ልመላኢከቱ ወሩሑ ኢለይህ ሲል አልመላኢካ ካለ በኋላ አሩሕ የሚለው ቃል ዓጥፉ ልኻስ ዐለ ልዓም ነው። ማለት አሩሕ ውስን የሆነ መልአክ የተፈለገበት ነው። እሱም ጅብሪል ነው ዓለይሂ ሰላም። ጅብሪል መላኢካ የሚለው የሚካተት ነበር። በዚህ ገለጻ ውስጥ የሚካተት ከመሆኑ ጋር ለብቻው መነጠሉ የተለየ ቦታ እንዳለው የሚያሳይ ይሆናል ማለት ነው። ልክ እንደዚሁ في ሱረት አልበቀራ መን ካነ ዐዱወን ሊላሂ ወመላኢከቲሂ ወሩሱሊሂ ወጅብሪል ወሚካለ ፈኢነላሀ ዐዱው ሊልካፊሪን ይላል እና መላኢካዎችን ከጠቀሰ በኋላ እንደገና አልፎ ጅብሪልና ሚካል የሚሉትን ሁለት የመላኢካዎችን ስም ጠቀሰ። ይሄ እንግዲህ ችግር ያለበት አይደለም ማለት የተለመደ ነው። ከዚህ አንጻር ይህ አንቀጽ ለዚህ ቅድም ለተጠቀሰው ኢማንን በልብ ውስጥ ብቻ ለመገደብ የሚውል መረጃ ሆኖ መቅረብ አይችልም ማለት ነው። በተቃራኒው ያው በሰለፎች ሙሉ ስምምነት እንደጸደቀው እምነት ተግባርንም ያካትታል ማለት ነው። ነገር ግን ሁለተኛው መልስ ላይ ለምን በዚህ መልኩ እንደተጠቀሰ የሚያሳይ ማብራሪያ ልንሰጥ እንችላለን። እሱም ኢላ ለዚነ አመኑ ወዐሚሉ ሷሊሓት ሲባል አንድ ቃል ብቻውን ከአገባቡ ነጥለን ስናየው ሙሉ መልእክት አይኖረውም። መልእክቱ ጎደሎ ነው የሚሆነው። ስለዚህ ከአገባብ አንጻር ምንም እንኳን ኢማን በመሰረቱ ቅድም እንዳብራራ ነው በምላስ የሚነገረውን በልብ የሚቆጠረውን እምነት በተግባር የሚተገበረውን ሁሉ የሚያካትት ቢሆንም ከአገባቡ አንጻር በዚህ ቦታ ላይ ብቻ በልብ ውስጥ የሚቋጠረው እምነት ላይ የተገደበ ሊሆን ይችላል። ይሄ በኢማን ላይ ብቻ ሳይሆን በሌሎች ነገሮች ላይ ሊስተዋል የሚችል ነው። እንደ ምሳሌ አንዳንድ ዑለማዎች ምስኪን እና ፈቂር የሚሉትን አብረው ከተጠቀሱ እያንዳንዱ የተለየ መልእክት ይኖረዋል ይላሉ። ነገር ግን ለየብቻ ከሆኑ ለምሳሌ ፈቂር የሚለው ለብቻው ምስኪን ሳይጠቀስ በዛ አገባብ ላይ ከመጣ ወይም በተቃራኒው ከሆነ እያንዳንዱ ሌላውን ያካትታል። በአንዳንድ ዑለማዎች አገላለጽ إذا اجتمع افترقا وإذا افترقا اجتمعا፣ ከተለያዩ አንድ ይሆናሉ፣ አንድ ከሆኑ ደግሞ ይለያያሉ። ማለት ከተሰባሰቡ አንድ ይሆናሉ፣ ይለያያሉ። አንድ ከሆኑ ደግሞ በቦታ ማለት ነው። አንድ ላይ ከተሰባሰቡ ይለያያሉ። ከመልእክት አንጻር ማለት ነው። አንድ ቦታ ላይ ካገኘናቸው እያንዳንዱ የራሱ የሆነ መልእክት አለው። ለየብቻ ከመጡ ግን አንዱ ሌላውን የሚያካትት ይሆናል። ልክ እንደዚሁ አንዳንድ ዑለማዎች ኢስላምና ኢማን የሚሉትን ቃል አስመልክተው መሰል ማብራሪያዎችን ይሰጣሉ። ኢስላም ሲባል ኢማንን ያካትታል፣ እንዲሁም ኢማን ሲባል ኢስላምን ያካትታል። ግን አንድ ላይ በመጡበት አጋጣሚ አንዱ የራሱ የሆነ መልእክት አለው፣ ሌላኛው የተለየ መልእክት ይኖረዋል። ልክ እንደዚሁ ኢስላም የሚለው ባይመጣ ራሱ ግልጽ የሆኑ ሰዎች የሚተገብሯቸውን ተግባራትን ከኢማን ጋር አላህ ቁርአን ሲጠቅስልን ተመሳሳይ መልእክት እንረዳለን። በዚህ ቦታ ላይ ኢለ ለዚነ አመኑ የሚለው በልብ ውስጥ የሚቆጠረው እምነት ብቻ የሚፈለግበት ነው የሚባል ችግር አይኖረውም። ግን ሁሌ ኢማን የሚለው ቃል በዚህ ብቻ የሚገለጽ ነው ስንል ከትክክለኛው የአህል ሱና አቋም ራሳችንን እናርቃለን ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። በሚቀጥለው ትምህርታችን ላይ የጀመርነውን መልእክት እናገባድዳለን ኢንሻአላህ። ወሰላሙ ዓለይኩም ወረሕመቱላህ።
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።